መልእክተ ቲዩብ።
ግድ የለም ሙሴ ባሳ ይሁን አልኩት። No, no፣ ቃሉ ራሱ ጥሩ አይደለም አለ። ያውቀዋልና ትርጉሙን ሙሴ ባሳ የሚለውን ቃል ፈራው መሰለኝ። እሱም ይቅርብህ እሱ ጸጌሽ ይሄ ይቅርብህ ጸጋ ሾሽል ያሸላል የባህልህ አለኝ። አምባገነን ነው።
እውነት ነው።
አለቃለ እንዲህ ተደላድለህ እንኳን ትንሽ ትንሽ አስገባኝ ቀዳዳ ምናምን ሲባል በቃ ቀዳዳው ራሱ አይ በፍጹም አላውቅም። ገረዶ እንደሽነሸ ምጭሊ ተድየን እንደሽ ባቢ ደሸ።
ክቡራን ክቡራት ተመልካቾቻችን፣ ከባለፈው ከጸጋዬ ስሜ ጋር የነበረን ቆይታ በጣም አሪፍ ነበረ። ቀጣዩ ደግሞ የበለጠ አሪፍ ይሆናል። አብራችሁን ትቆይ ዘንድ በአክብሮት ስንጠይቅ ቻናላችንን like፣ share፣ comment ና subscribe እንድታደርጉ እየጋበዝን ነው። ጥሩ ጊዜ ይሁንልን። ቴዲ አፍሮም ችግር ደርሶበት ነበር። እንግዲህ በዛ ዘፈን ብዙ ድምፃውያን፣ ብዙ አርቲስቶችን፣ ብዙ ነገሮችን መከራ ውስጥ የሚያዩ ጌትነት እንየው ራሱ በጻፈው ቲያትር ብዙ ከባድ ነገሮችን እንደደረሰበት አውቃለሁ። እንደውም ጸጋዬ ራሱ ባሉባልታ ሊሆን ይችላል፣ እንደውም ችግር ሁሉ ደርሶበታል ሲባል ስቴዲዮም ኳስ እየተጫወት ካገኘሁ እና ጠይቄ ነበር። እንደውም አለህ እንዴ ምናምን ሁሉ ብያለሁ።
አልሞትክም እንዴ?
አዎ፣ መስቀል አደባባይ እንትን አላለ የጤና ቡድን እዛ ስትጫወት አግኝቻለሁ እና እንደው አለህ እንዴ ብዬውልሃለሁ። ምንም አልደረሰብህም?
እኔ ከፋ ነገር አልደረሰብኝም። ምንድነው በሁለት angle ነበር የሚታየው። ሰው ደስ የሚል ነገር ዘፈኑ አሻሚ ነገሩ ነው። አንዱ ዝም ብላችሁ ወሬ አታውሩ፣ ዝም ብላችሁ ስሩ ነው የሚለው ይል ነበር የሆነ ግማሹ። ሌላው ደግሞ አይ ትርጉሙን ያወቀው ደግሞ ይናገራል። እና አሻሚ ነገር ነበረ ሰው በትክክለኛ ቃሉን ስለማያውቀው። ግን በኋላ የታወቀ የታወቀ መጣ። ህዝቡ ውስጥ ገብቷል። ማንም ምንም ሊያደርገኝ አይችልም። አንድ ሚዲያ አስታውሳለሁ። ከስንት ጊዜ በኋላ ሞተዋል፣ ታስሯል ከተባልኩ በኋላ ሚዲያ ላይ ቀረብኩ። ጋዜጣ ላይ አንድን ቃል ኪዳን መጽሔት ይመስለኛል የሆነ አንድ መጽሔት ላይ ብዙ መጽሔቶች ነበሩ ያኔ እና ወጣሁኝ። ልክ እንደ አንተ አይነት ጥያቄ ጠየቀኝ። እኔን የነካኝ ሙሴ ባሳ ነው። License የያዘ ሰው ነው። መንግስት በህጋዊ መንገድ መዋሸት ትችላለህ፣ መስረቅ ትችላለህ፣ መቅጠፍ ትችላለህ፣ ማሰርና መግረፍ ትችላለህ ብሎ የፈቀደለት ሰው ካለ ሊከሰኝ ይችላል። ለምን? License ስለተሰጠው። ይቺን ቃል ተናግሬ ነበርና ጋዜጣው ላይ ሁሉ ወጣ። ከዛ በኋላ ዘፈኖች ሁሉ ዘፈኑ ይለቀቅ ጀመር። በደንብ ይለቀቃል።
በጣም
ስቴዲየም እንዳልከው እኔ ሾልኬ ገብቼ ስቴዲየም ላይ ይዘፈን ነበረ። ፖሊሶች ከተመልካቹ ጋር ተጣልተው ሆሴ ሆሴ ባሳ ሲል ግርም ይለኝና ዝም እላለሁ። ተሸፋፍኜ ነበር። የሚያውቁኝ ሰዎች አሉ። ያው አዲስ ከተማ ሰዎች ብዙ የኳስ የሚወዱ ብዙ ሰዎች አሉና መርካቶ አብነት የሚያውቁኛል። የተወሰነ ሰው ካየኝ ሳልወድ በግዴ ድሮ ኳስ የማየው ወይ ከማናንሼ ምናምን ነበርና አሁን ያለኝ እድል በቃ እንትን ስለሚከለክሉኝ ገንዘቤን ያልሆነ ቦታ ከፍዬ እዛ ትልቅ ቦታ ሄጄ ቁጭ እል ነበር ኳሱ ራሱ ለማየት። ምክንያቱም ሰው ስለሚያቀኝ እንትን አይሰማህም።
ስሜት ግን ምንድን ነው ማለት አንዳንዴ መጀመሪያ ላይ እንደው እንደዚህ ይደርሳል ያልከው ነገር አድጎ እንደውም ሀገር ደረጃ ደርሶ ሰዎችን ግራና ቀኝ እንዲያዩ ሲያደርግ ስቴዲየም ውስጥ ያ ነገር ሲፈጠር ስታይ የሆነ ቦታ ላይ በቃ እንደው እንደ ሀገራዊ መዝሙር ሆሴ ባሳ በጣም እንትን ነበረ። እስቲ እስካሁን ድረስ ጸጋዬ ስሜ ትልና የትኛው ነው ጸጋዬ ስሜ ያለው? ኦሴባሳ ነው የሚለው። በቃ መለያ ሆኖ brand እስከመሆን ድረስ ነው። እና ምንድን ነው ስሜት?
ስሜቴ እኔ ፈጣሪ ነው የማመሰግነው። ስሜቴ በጣም ደስ የሚል ስሜት ነው የሚሰማኝ የነበረው ያኔ። አሁንም እግዚአብሔር ይመስገን አቆይቶኛል እና አንዳንዴ መቀባት ያስፈልጋል። ስትቀባለህ ከፈጣሪ የምትቀባው ነገር አለ። ብዙ ነገር ትሰራለህ፣
እውነት ነው።
ብዙ ነገር ትሰራለህ። አንዱ ግን ይሄ ላንተ ነው ብሎ የሚሰጥ ነገር አለ። ልጆች ብዙ ልጆች ትወልዳለህና አንዱ ግን በተለየ መልክ ልጆች ሁሉም ላንተ እኩል ናቸው።
እውነት ነው።
አንዱ ግን እንኳን ላንተ አይደለም ለቤተሰብ መሪ ሆኖ የሚወለድ ልጅ አለ።
ለሀገር የሚተርፍ።
ለሀገር ይተርፋል። ከቤተሰብ አልፎ ለሀገር ይሆናል። እና እግዚአብሔርን ነው የምታመሰግነው። ሌላ ምንድን ነው? ጌታ ሆይ እኔ ለልጆቼ የምሆንበት ሰዓት እንደገና ልጄ ለእኔ አልፎ ለቤተሰብ አልፎ ለአገር ከሆነ ከዚህ በላይ ደስታ ከዚህ በላይ ፈጣሪ የምታመሰግንበት ነገር የለምና መቀባት።
እንደዚህ ማለት ነው። እንደዚህ ማለት ነው። በጣም ብዙ ዘፈኖች፣ ብዙ ካሴቶች ሰርተሃል። ከዛ ውስጥ በቃ ያንተ መጠሪያ ሆነ ወሴባሳ።
ወጠራ የሆነ
መጨረሻ የነበረው መጀመሪያ ሆነ።
የሚወደዱ ስራዎች ነበሩኝ። እንዲሁም እዛ አልበም ላይ የሚያሳዝኑኝ እዚህ ዮሴባስ አልበም ላይ የሚያማምሩ ስራዎች አሉ። እነ ባላገርን ምናምን በጣም ጥሩ ጥሩ ዜማዎች አሉ፣ በጣም የሚወደዱ።
ተጫናቸው።
አዎ አምባገነን
ወሴባሳ አምባገነን ሆነ።
አምባገነን ነው።
እውነት ነው። ጥሩ ነው መለያ
አለቃ አለ እንዲህ ተደላድለህ እንኳን ትንሽ ትንሽ አስገባኝ ቀዳዳ ምናምን ሲባል በቃ ቀዳዳው ራሱ አይ በፍጹም አላውቅም።
ይሁን። የመጀመሪያ አልበም እንግዲህ ከዛ በኋላ በአንድ ብሎ ነበር የራስህ ባንድ።
የመጀመሪያ አልበሜ አይደለም ባይዘው እሱ።
አውቃለሁ። ከዛ በፊት ስለ መጀመሪያ አልበም ነው እና ትግሉ ምን ነበረ? በካሴት ነው፣ በካሴት ነው የወጣው እና ወደ ሲዲ ሳንሻገር
የመጀመሪያ አልበሜ ካሴት ነበር። መጀመሪያም አልበሜ ሁለተኛውም አልበሜ በካሴት ነው።
በካሴት ነው። እስኪ ስለዛ እናውራ። እንትኑ መንገዱ ከባድ ነበር። የመጀመሪያ ካሴት ሲወጣ ህልምም አለ። በቃ እኔ ዘፋኝ ልሆን ነው፣ በቃ ህዝቡን ልቀላቀል ነው የምትለው ነገር አለ። የመጀመሪያ ስራ ከባድ ነው እና ከመውጣቱ በፊትና ከወጣ በኋላ ያለው ነገር እንዴት ነበር?
የመጀመሪያ አልበሜ ከሚገርም በነፃ ነው የሰራ ነው። አቀናባሪው አብነት አጎናፍር አብረን ነበር።
ዳዊት ጥላሁን፣
አብነት ጎሳዬ ክስታኔ ባንድ የሚባል ነበር እና
ክስታኔ ባንዳ።
ኤቢ ድምፃዊም ነው፣ መሳሪያም ተጫዋችም ነው፣ አቀናባሪው ነው። እና ስንሰራው ሰርተን ጨርሰን ለማህበሩ ጠየቅን። አክሲዮን ማህበር አለ፣ ክስታኔ አክሲዮን ማህበር እና ጎበዝ ሰዎች ነበሩ ያንን የሚመሩ እና ሊከፈለን ይገባል የዜማና ግጥም፣ ሌላ ሰው እንደገና የዛሬ ስንት ዓመት እንትን ይላል፣ እኛ ግን በአሁኑ ሰዓት ሊከፈለን ይገባል አልን። ለድምፃዊ መከፈል አለ፣ ለዜማ ግጥም መከፈል አለበት ብለን ያው procedure ኡን ይዘን እንትን ከፈለን አለን። ስለ ሙዚቃ ደግሞ ይህን ያህል ትንሽ ግንዛቤ የሌላቸውም ሰዎች አሉ። አንዳንድ መሀል ላይ እንትን አወዛጋቢ ነገሩ ነው። ደሞዝተኛችሁና ዝም ብላችሁ ስሩ የሚለን አለ። No ይሄ የፈጠራ ስራቸው ነውና በፈጠራ ስራቸው አልበም ነው ሽያጭ ሊገባ ነውና መከፈል አለባቸው የሚል ነበረ። ውዝግቡን እንትን እያለን ሊያልፈን ነው። እኔ ከኔ ጋር የዘፈኑትን ልጆች ጓደኞቼን መምከር ጀመርኩ። ይቅርብን፣ ጉጉቱ ነበረኝ።
ገንዘቡ ይቅር፣ ደሞዛችን ይበቃናል። ደግሞ በዛ ላይ እኮ ብዙ ነው ደሞዛችን።
ይቅርብን፣ እኛ ይበቃናል። ዜማና ግጥም ከተከፈለ እኛ ወይ ብዙ
ደሞዛችሁ ብዙ ነበር ያኔ። ስንት ነበረ?
ካሴት ስናወጣ ትንሽ ብር ነው። ወደ ስንት እርግጠኛ ሆኜ የምነግርህ ወደ ልክ የመጀመሪያ አልበም ሳወጣ ወደ 300 አካባቢ 300 ምናምን ብር ነው ነበር የማገኘው።
በጣም ብዙ ነው።
እና እንደ መንግስት ቅጥረኛ 2 ከ75 300 ምናምን ቢል
በዲፕሎማ
እንደዚህ አድርገህ እንደዛ እንደምትቀጠረው ነው ደሞዝተኛ ነበር ነው። ከዛ በኋላ ነው እያደግን ወደ 400 ምናምን በቃ 400 ደሞዝተኛ ስተርና በቃ ያቺ የድሮ ሰማያዊ ልብስ እንደዛ እና ያችን የዜማና ግጥም 100 100 ብር ከፈላቸው ተብለን 100 100 ብር
ተሰጠ።
ልጆቹ በፍጹም ብለው ነበርና ጓደኞቻችን ታሪኩ በርታ አለ፣ እንዳሻው ጥላሁን አለ። ለሶስት ነው መጀመሪያ አንዷን አልበም የሰራናትና ይቅርብናል። በኋላ ወደ መተማመን ያው ቁጭ ብለህ ትወያያለህ፣ ወጣትነት አለና ተማመንን። ይቅርብን በቃ ገንዘቡ። በኋላ ዜማና ግጥማችን የ100 100 ብር ታስበው 2000 ብር ነው። እንግዲህ 2000 ብር ስናካፍላት ያው እና አብነት በነፃ ነው የሰሩት። አብነትና ስዩም የሚባል bassist ነበርና ሌሎቹ አስተዋጽኦ እንትን ብለዋል። ያቺ የተቀበልናትን ነገር ልክ አብረን enjoy እናደርግባታለን ብለን enjoy ያደረግንባት ያችን 2000 ብር ብዙ ብር ነች። ያኔ 2000 ብር
በጣም።
በማህበርም ስለሆነ ለመዝናናት ይጠቅማል።
ብዙ ብር ነች ያኔ ስልህ 40 በ1940 ምናምን እንዳይመስልህ ቅርብ ነው በጣም 80 ምናምን 85 ቤቱ 88 እንትን አለ 89 ምናምን ላይ 88 መጨረሻ ላይ 89 ላይ ነው የተመሰረተው ባንዱ ራሱ 88 ላይ ነው።
80 ቤት የወጣው አልበም
እና ሰራናት፣ ተሰራች፣ ገበያ ላይ ዋለች። አምባሰል
ጋሽ ፍቃዱ
ጋሽ ፈቃዱ መጣ፣ አየው፣ እንትኑን ወደደው።
Positive ነው ሰውየው፣ በተፈጥሮ ቅን ነው።
ወደደው።
አርቲስቶችን ማሳደግ ይፈልጋል።
በሽያጭ አለ በቃ አከፋፍለውና አንተ በሚያዋጣህ ገንዘብ ስጥ ነው የተባለውና ያ ካሴት አስታውሳለሁ። አራት በአንድ የተሰሩና አርጋው በዳሶ እነ ከበደ አጃሞ እነ ዋቢ የሰሩት አልበም አለ አራት በአንድ የሚባል። እና ከዛ በኋላ እንደዛ አይነት ጉራጌኛ አልተሰራም። በእርግጠኝነት የምነግርህና ገነነ እሱ ዘፈኑ
በጣም
በጣም አዎ ክስታኔ ባንዶች ተባለና ዘፈኑ በጣም ሄደ። አላልኳችሁም አልኩ። ይህንን እንፈልገው ገንዘቡ በኋላ እናገኛለን።
በነገራችን ላይ ክስታኔ ባንድን በደንብ ህዝቡን እንዲያውቀው ካደረጉ አንዱ
አልበሙ ነው።
ያንተ አልበም ነው።
አዎ። መድረክ ላይ ታወቅን። ክስታኔ ባንድ ከዚህ ከመሰረቱት ከክስታኔ አክሲዮን ማህበር ውጪ በሌላው አድማጭ እንትን ተሰማ፣ በደንብ ተሰማ። በተለይ መሀል አካባቢ ላይ በደንብ ይሰማ ነበርና ያው ከዛ በኋላ ወደ ሁለተኛው አልበሜ ብቻዬን ለመስራት ኬሪዮን የምትለው አልበሜ ላይ በ3 አመቱ 3 አመት 4 አመት አካባቢ 3 አመት በ92 ዓመተ ምህረት ደግሞ ኬሪዮን የሚል በዋሊያ ሙዚቃ ቤት አሳታሚነት በሙሉጌታ ጅሩ አቀናባሪነት ጥሩ ጥሩ ሙዚቀኞች ያችን አልበም በመስራቴ ወደ ሌላ እድገት ተሻገርኩኝ ማለት ነው።
Okay፣ ወደ ራስን ባንድ መጣ።
ያችን ኬሪዮን ከመሰረትኩ በኋላ ያች ካወጣኋት በኋላ ወደ ራሴ ባንድ መጣሁ።
ወደ ራስ ጸጋዬ ባንድ
አዎ ስኛት የሚባል ባንድ መስርቼ
ስኛት ባንድ እንግዲህ ብዙ ስራዎችን ሰርቷል።
አዎ አዎ
እንደው ያን ጊዜ ካነሳን አይቀር አሁን የምናውቃት መርካቶ የለችም። ለምሳሌ አምባሰል ሙዚቃ ቤት የነበረበት አካባቢ፣ አውቶቡስ ተራ አካባቢ፣ ከእንደገና ደግሞ ኤሌክትራ ያሉበት የሙዚቃ ቤቶች መደዳ ነበረ እና ብዙ ዘፋኞች የማይጠፉበት አካባቢ ነበረ። እንደው አንዳንድ ሰዎች ሙዚቀኞችን ኤሌክትራ ለምሳሌ ስትሄድ ወይ ኤፍሬም ታምሩ ቆሞ ታገኘዋለህ ይባላል። አምባሰል ስትሄድ ደግሞ እንደዚህ እንደዚህ የሚባልበት ጊዜ እስቲ ያን ጊዜ እናስታውስ።
በዚሁ አጋጣሚ እኔ የተማርኩት አዲስ ከተማ ከፍተኛ ደረጃ ትምህርት እዛ ነው እና አስታውሳለሁ ዋሊያ አካባቢ አሁን ያልከኝ ነገር ትዝታ ስላለብኝ ተማሪ ሆኜ ኤፍሬም ታምሩ መጥቶ ቆሞ አይተን ያው ያሳተሙት እንትን ቤት ሲመጡ ይቆሙ ነበርና ትንሽ የሆነ ሰዓት አናግረው ይሄዱ ነበር እና እጅግ የሚያስደስት ነበር።
እዛው አካባቢ ማለት ነው። አዎ አዎ
እና ሙዚቃ መውጣቱ ራሱ በየቦታው ሙዚቃ ስለነበረ እንዲዘፈንልህ እንዲሁም ታስታውሱ እንደሆነ የቪዲዮ ሲዲ ተከፍቶ የሚታየው ሙዚቃ ቤት ነው።
አዎ ሙዚቃ ቤት ነው
ይሄናል መኖሪያ ቤት ውስጥ ይሄናል አልነበረም።
የለም። አዎ
እና አዲስ ነገር አውጥተህ በዛ ሲለቀቅ ምን ሲባል በጣም ያስደስት ነበር። እኔም በአጋጣሚ የመጀመሪያውን የተለቀቀልኝ ያው ዋሊያ ሙዚቃ ቤት ነው። ሁለተኛውን አልበም እንትን የመጀመሪያው ያው አምባሰል ነው፣ ያው ኦዲዮ ብቻ ነበር። እና ሁለተኛው ሲወጣ በግል ስለሆነ picture ኦች ምናምኖች ምናምኖች ነበሩ እና ማስታወቂያዎች ምናምን ሳይ ሄጄ ከሰው ጋር ተደባልቄ ቆሜ ነበር። ማንም ሰው አይለየኝም እና
አዎ
ሄጄ ቆሜ ራሱ አይና ይገርመኝ ነበር። ትናንትና ተማሪ ሆኜ ያየሁትን ነገር
አዎ
እኔ ላይ መጣ። አጋጣሚ ሲያውቁኝ እንደ ይኸውና እኮ ምናምን እባላለሁ እና
ስሜቱ ከባድ ደስ ይላል። ስሜቱ ደስ ይላል።
ደስ ይላል። አዎ ደስ ይላል። ልጅነቱም አለ ምናምን ደስ ይላል። ትፈራለህ። ያደክበት ማህበረሰብ አካባቢ ምናምን ስለሆነ ብዙ ሰው ያውቃል።
ደስ ይልሃል፣ ትፈራለህ፣ ሰውን ታከብራለህ። ያኔ እንትኖችን ነገር ትቆጠባለህ።
አልባሌ ነገሮች ነገር ላይ በጣም ፈሪ ነው የምትሆነው፣ ፈሪ ትሆናለህ።
አካሄድ ሁሉ ራሱ ይለወጣል። ፈሪ ትሆናለህ በጣም።
ዝና ሲመጣ ወደ ፍርሃት ነው የምትሄደው፣ ጠንቃቃ ከሆንክ ማለት ነው።
አዎ፣ እንደ ሻይ አጠጣም። አዎ።
በነገራችን ላይ ስለ ዝና እናወራለን። አሁን እስቲ ከቆምክበት ቀጥልና ዝና ላይ እናወራለን።
እና በጣም ደስ የሚል ስሜት ነበረው። የሁለተኛ አልበሜን በዚህ አይነት ነው የሰራሁት።
ከዛ በኋላ ወደ ሶስተኛው ኦሴባሳ።
ሶስተኛው አልበም ኦሴባሳ፣ ያው የኦሴባሳ አልበም እንሾሽላ ነው የሚለው የአልበሙ መጠሪያ እንሾሽላ።
ኦሴባሳ ነው። እንሾሽላ ነው።
እንዲሁም እንሾሽላ እንዲል ያደረገው ጋሽ ብስራት ነው የዋልያ ባለቤት። ግዴ ለሙሴ ባሳ ይሁን አልኩት። No, no, ቃሉ ራሱ ጥሩ አይደለም አለ፣ ያውቀዋልና ትርጉሙን። ሙሴ ባሳ የሚለውን ቃል ፈራው መሰለኝ። እሱም ይቅርብህ እሱ ጸጌሽ፣ ይሄ ይቅርብህ ጸጋ፣ እንሾሽላ ይሻላል የባህልህ አለኝ።
አዎ።
አይ እንግዲህ የሚያወጣው እሱ ስለሆነ ያንም እንግዲህ የገዛኝም እሱ ስለነበረ ጨርሼ ነው የሰጠሁት። ሁለተኛው ሶስተኛው ጨርሼ ራሴ ሰርቼ ነው የሰጠሁት። ሁለተኛው ነው እሱ ያሰራልኝ እና ሁለተኛው በምፈልገው አርቲስት አሰራለኝ እንጂ እኔ ገንዘብ አልፈልግም ይሄን ያህል ምናምን አልኩት። በምፈልገው አርቲስት በመረጥኩት አርቲስት እሱም መርጦልኝ እንዲሰራ ሆነ። ባለውለታዬ ነው አቶ ብስራት። ምክንያቱም የፈለግኩትን አርቲስቶች በጥሩ አርቲስቶች በእነ ሙሉጌታ ጅሩ፣ እነ ዘሪሁን አባተ የሚባሉ እነ መሰል ጥሩ ጥሩ ሙዚቀኞችን አምጥቶ ሁለተኛው ቁጥር 2 ካሴት ኬሪዮን ካሴት ያሰራልኝ አቶ ብስራት ነውና አንድ ገንዘቡን እንዳልነግረው ማለት ነው። ካየም ትዝ ይለዋልና ያው እሱ ያውቃል የሰጠኝ።
ድሮ በነገራችን ላይ እንትንም ነው፣ በፊት እኮ እንዳሁኑ አይደለም። አሁን አልበም ራስህ ነው ወጪውን ሸፍነህ ምን ብለህ ምን ብለህ የምታወጣው። በፊት እኮ ሲያምኑብህ ወጪህን እየሸፈኑ ሳንቲም ሁሉ እየተሰጠህ
አዎ አዎ አዎ
ነበረ አልበም ካሴት የምትሰራው፣ ተከፍሎ ሁሉ ማለት ነው።
አዎ
ሙዚቃ ቤቱ ነው ካመነብህ ወጪውን ሸፍኖልህ እንደውም ሳንቲም ሁሉ ሰጥቶ እንደዛ ነበር።
ሙዚቃ ቤቱ ነው።
አንተ ያን ያገጥመዋል?
አዎ ያው ዋሊያ ሲያሰራልኝ አቶ ብስራት ወጪውን ሸፍኖ ለእኔ ከሚከፍለኝ የበለጠ ያኔ እነ ከድር ጭቅሳ ነፍሱን ይማረው እነሱ ነበሩ እና እሱ ስቱዲዮ ነው የሚሰራው እና ለሙዚቀኞቹ የሚያወጣው ወጪ ይበልጥ ነበር።
አዎ
ለአቀናባሪዎቹ ራሱ ነው መርጦ ሙዚቃ ቤቱ ነው። እንዲሁም ዘፈን ይመርጥልሃል እኮ ሙዚቃ ቤቱ። በጣም የሚገርም ነገር ሶስተኛው ካሴት በፍጹም አላሰራም ያልኩት ዘፈን ይመርጡልሃል ራሳቸው።
አዎ
እውቀቱ አላቸው የላቸውም አለ የገበያውን ነው ገበያውን ያውቁታል።
አዎ፣ ገበያውን ያውቁታል።
ጉብዝናቸው እዛ ጋር ነው። እኔ ግን ከገበያው መውጣት አለብኝ። ገበያውን ብቻ አይደለም ማስተላለፍ የምፈልገው መስራት የሚገባውን ሙዚቃ ራሴ መስራት አለብኝ አልኩኝ። ወደ ራሴ እንትን ሄድኩኝ። ምክንያቱም አሁንም ሌላ ወይ አንዱ ሙዚቃ ቤት ውስጥ እንትን ብል no ከዚህ ወጥተህ ይህንን ስራ ገበያው የሚፈልገው ቢለኝ ሙዚቃውን አላሳድገውም።
አዎ፣ ቅድም ያነሳናት እቺ የእህል ውሃ ጉዳይ የተነሳችበት።
ይህን ተረዳሁ። ይህን ተረዳሁ። አዎ ሙዚቃ ከጉራጌኛ rhythm ወጥቼ ሁሉ መስራት ጀመርኩ።
አዎ፣ በነገራችን ላይ ኦሴባሳ እኮ ጉራጌውን ብቻ አይደለም የሚያስጨፍረው።
No እንደዚህ አይደለም። አዎ አዎ
እንደዚህ ይሄ ወጣ ያለ ነገርም አንዳንዴ ከራስ ጋርም ታግሎ ማሸነፍ ያስፈልጋል።
አዎ በጣም እና ለየት ያለ ከጉራጌኛ beat ወጥቼ የሰራሁት ራሴ መስራት ስጀምር ነው። ግን ከሚገርም አዎ ሶስተኛውን አልበም ሰርቼ ስሰጠው መስራት አልጠላውም፣ አልደበቀኝም።
በራስ ሰራ ማለት
ሌሎችም ሙዚቀኞች የያዘው ነበር ሊያወጣቸው የፈለገች አልደበቀህም፣ ጥሩ ነገር ነው የሰራው አለኝ። እንደ ነጋዴዎቹ no ይሄ እንትን አይደለም ሲሞክረዋል አላለኝም። ገለባብጦ ገለባብጦ አሰማው። የሚገርም አንተ ስንት ዓመት የለፋህበትን እነሱ በ15 ደቂቃ ሊጨርሱት ይችላሉ። ሰምተው አሳልፎ አሳልፎ የሰሙትላ ይሄ ይሆናል ይሄ አይሆንም ብለዋል። እና ልምዳቸውን የገበያ ልምድ አላቸው።
አዎ፣
እና መልሼ ሰጠው
ሰውም እንደሚፈልግ ሰው ምን ይፈልጋል የሚባል ነገር አለ።
መልሼ እንትን አልኩት። እንግዲህ በደንብ ሙሴ ባሳን ያኔ በሲዲው አዲስ ነበር፣ በሲዲ የመስራቱን ጉዳይ ሲዲም ካሴትም አለው። ሙሴ ባሳ ጥሩ ጥሩ ተሰራ።
የትኛውን እንስማ እስቲ ከድምፅ? የትኛውን እንሾሽላን ወይስ ኦሴባሳን?
ሁሉም የኔ እኮ ነው።
አውቃለሁ። አይ አሁን የትኛውን እንስማው? የትኛውን ትልልናለህ?
ብዙ ዘፈኖች እኮ አሉኝ ከሙሴ ባሳ ወደ 60 ምናምን ዘፈን ላይ አንተ እንደገና ወደ ሙሴ ባሳ ትከፍተኛለህ። 60 ምናምን ስራዎች አሉኝ።
እስቲ አንተ የመረጥከውን አንድ በልልን።
እኔ የመረጥኩትን
አንተ የመረጥከውን።
የሚያስደስተኝ የምወዳቸው እንትኖች አሉና አይ ሁሉም የኔ ሆኑና ልጆች የሆነው ተቸገርኩ።
አንዱ ምረጥ።
ንገረዶ እንደሽነሸ ምጭሊ ተድየን እንደሽ ባቢ ደሸ የዲገረድ በመጣሸ ትኮኝሊ ውለዲ የፍቅር ልባሸ የዲገረድ በመጣሽ ነሽሊ ባልመጣሽ አውጂኘ እነጽናት ትሜጪ ምኝታ ትግልኘ ተዚ ተዛ ተብል ባቲ ባተው ሞጨ የመጣሽ መሰሌም አረጤው ድንጋጨ ንገረዶ እንደሽነሸ ምጭሊ ተድየን እንደሽ ባቢ ደሸ። ምነው ዝም አልከኝ? አላጨበጨብክም?
በጣም አይ እኔም አንተ ስሜት ውስጥ ገባው፣ አይን አይንህን እያየው ነበር እና ጥልቅ ነገር ይመስለኛል። ምን ማለት ነው?
ያው ገረዶ ያው በአማርኛ ገረድ ሲሆን እንትን አገልጋይ ነው። እኛ ገረዶ ለልጃገረድ
ለልጃገረድ፣
ላላገባች ልጅ የሚዘፍን ነይልኝ፣ አዎ፣ ነይልኝ፣ በቃ የማስብሽ አንቺን ነው እና
ለእጮኛ። ነይልኝ። ካልመጣሽ ይከፋኛል አይነት ስሜት ይመስለኛል።
ስሜት ነው ያለው እና
ፊት ላይ ያነበብኩት ነገር ያ ነው። ክቡራን ክቡራት ተመልካቾቻችን ከጸጋዬ ጋር የነበረን ቆይታ አላለቀም። በቀጣይ ደግሞ ሌሎች ሀሳቦችን እያነሳን አብረን እንቆያለን። ቻናላችንን like፣ share፣ comment እና subscribe በማድረግ አጋርነታችሁን አብሮነታችሁን ታሳዩ ዘንድ አሁንም በአክብሮት እንጠይቃለን። አብራችሁን ሁኑ።